ከ450 ሚሊዮን ብር በላይ በጀት በመመደብ በዞኑ 84 ፕሮጀክቶች መሰራታቸውን የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ አስታወቀ። የፕሮጀክቱ አንድ አካል የሆነው የኩታበር ከተማ የውስጥ ለውስጥ መንገድና የውሃ ማፋሰሻ ካናል ተመርቋል። ሰላሀዲን ሰይድ ተጨማሪውን ይነግረናል።
ካከናወናቸው አንዱ በኩታበር የውስጣ ውስጥ መንገድ ነው ማለት ነው።
የኩታበር ወረዳ መሪ ማዘጋጃ አገልግሎት ጽሕፈት ቤት በ2016 በጀት ዓመት የሰራቸውን የውሃ ማፋሰሻ ካናሎችና የውስጥ ለውስጥ መንገድ አስመርቋል። ለበርካታ ዓመታት መንገዱ ባለመሰራቱ ነፍሰ ጡር እናቶች፣ ታማሚዎች እንዲሁም አቅመ ደካሞች ይቸገሩ እንደነበር የገለጹት የኩታበር ከተማ ነዋሪዎች በአሁኑ ሰዓት ግን መንገዱ በመሰራቱ ደስተኛ መሆናቸውን ተናግረዋል።
መዘጋጃ ቤት ባደረገልን ትብብር ይህን መንገድ ሊሰራልን ችሏል። በመሰረቱ መጀመሪያ መንገዱ እጅግ በጣም መጥፎ፣ ጫካ የበዛበት፣ ክረምት በሆነ ቁጥር ከፍተኛ አካባቢው ደጋማ ስለሆነ ጭቃ የሚሞላበት፣ በጎርፍ የሚጠቃበት አካባቢ ስለነበር ያንን በሙሉ ጠርጎ ለዚህ አድርሶልናልና በዚህ በመድረሱ በጣም ደስተኞች ነን።
በፊት የጫካ ነው፣ ነፍሰ ጡር መውጫ የለንም፣ ባጃጅ መንገድ የለንም። ሰዎቻችን በየት እንወጣለን እንገባለን፣ ጫካ ሰው ሙቶ ሬሳ መውጫ የለንም። ያ ሁሉ ተስተካክሎልን መንገዳችን በስርዓት ተሰርቶልናል።
በበጀት ዓመቱ ከህብረተሰቡ ጋር በመቀናጀትና ከ28 ሚሊዮን ብር በላይ በመመደብ የመንገድና የውሃ ማፋሰሻ ካናሎች መስራት መቻሉን የኩታበር ከተማ መሪ ማዘጋጃ አገልግሎት ጽሕፈት ቤት ኃላፊ በቀለ ዳውድ ገልጸዋል።
ህብረተሰቡ የራሱን ድርሻ መወጣት እንዳለበትና መሪ መዘጋጃ የራሱን ድርሻ መወጣት እንዳለበት ከተግባባን በኋላ በዚህ ዓመት ደረጃውን የጠበቀ የውስጥ ለውስጥ መንገድ ከፈታ በተመለከተ ወደ 4.6 ኪሎ ሜትር አካባቢ የውስጥ ለውስጥ መንገድ ከፍታ እሱን አካሂደናል። ደረጃውን የጠበቀ ደግሞ የመንገድ ጥገና ወይም እድሳት ወደ 9 ኪሎ ሜትር አካባቢ እሱንም አከናውነናል። ይህ ብቻም አይደለም። በውስጥ ለውስጥ መንገድ ከፈታውና ደረጃውን የጠበቀ የመንገድ እድሳት ባከናወንባቸው አካባቢዎች ላይ 6 ካልቨርት ጥራታቸውንም የጠበቁ።
ከክልሉና ከከተሞች የውስጥ በጀት ከ290 ሚሊዮን ብር በላይ እንዲሁም ከህብረተሰቡ በተገኘ 160 ሚሊዮን ብር 84 ፕሮጀክቶች በዞኑ እየተሰሩ መሆናቸውን የደቡብ ወሎ ዞን ከተማና መሰረተ ልማት መምሪያ ኃላፊ መርከቡ ታረቀኝ ተናግረዋል። በሚሰሩ ፕሮጀክቶች የህብረተሰቡ ተሳትፎ ከፍ እያለ መምጣቱን መምሪያ ኃላፊው ጠቁመዋል።
ካለን ገቢ ከከተሞችም ገቢ አኳያ ሰፋ ባለ መንገድ የጠጠር መንገድ ስራ ነው የሰራ ነው። ከዚህ ቀደም የጠጠር መንገድ ስራ ተሰርተው አሁን ለአገልግሎት የሚያስቸግሩትን ደግሞ ሰፋ ባለ መንገድ ጥገና የሰራንበት ሁኔታ ነው ያለው። ህዝቡ እንዲሰራለት ይፈልጋል። አሁን እንደውም site ልየታ ሲደረግ የኔ አካባቢ የኔ አካባቢ ይላል። ግን ሰብሰብ አድርገን በጣም ችግር ያለበትና ችግር ይፈታል የምንልበትን site ቅድሚያ እየሰጠን እየሰራንበት ሁኔታ ነው ያለውና ህዝቡም ተባባሪ የመሆን ፍላጎቱ ከጊዜ ጊዜ ሻል ያለበት ሁኔታ ነው ያለው።
በዞኑ አንጻራዊ ሰላም ባለባቸው አካባቢዎች የተለያዩ የመሰረተ ልማት ስራዎች እየተከናወኑ መሆኑን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በቀጣይም የተጀመሩ ፕሮጀክቶች በተቀመጠላቸው የጊዜ ገደብ እንዲጠናቀቁ ሰላም ወሳኝነት ስላለው ህብረተሰቡ የድርሻውን እንዲወጣ ጥሪያቸውን አስተላልፈዋል።
ህዝባችን ማድረግ ያለበት ይሄ ኃይል ጥያቄ ካለው እውነት ለአማራ ህዝብ ከሆነ እታገላለሁ ብሎ በየስርቻው የገባው፣ ጫካ ውስጥ የገባው መጥቶ ሀሳቡን በሰላማዊ መንገድ ለመንግስት እንዲያቀርብ እና ውይይትና ድርድር እንዲደረግ ጫና ማድረግ አለበት። ማህበረሰቡ በየደረጃ ያለው ማህበረሰብ ይበቃዋል። የአማራ ህዝብ እረፍት ይፈልጋል። የአማራ ህዝብ አሁን የሚፈልገው ልማት ብቻ ነው። የአማራ ህዝብ የሚፈልገው አሁን ከሁሉ በላይ ሰላም ነው። እረፍት አግኝቶ ሰላም አግኝቶ ያለውን ሀብት ማልማት የሚፈልግ ማህበረሰብ ነው። ስለዚህ ህዝቡ ይሄን አውቆ ሰላሙን በመጠበቅ፣ ልማቱ ላይ አተኩሮ በመስራት፣ አመራሩን በማገዝ፣ የጸጥታ መዋቅሩን በማገዝ አስተማማኝ የሆነ ሰላም በየአካባቢው እንዲሰፍን የበኩሉን አስተዋጽኦ ማበርከት አለበት የሚል ጥሪ ነው ማስተላለፍ የምፈልገው።